አንድ ሆነን ነገሩን ብናስቆም ይሄ ለትውልድም ሆነ ለሴቶች አብርሽ አሁን በሚያመጣቸው ሴቶች በሙሉ እኛ ነን እየረከስን ያለ ነው። ወንድ ተፈላጊ፣ እኛ ዝቅ ያልን ሴቶች እየተደረግንን ያለ ነው። እኔ ይሄ ነው እየገባኝ ያለው። አብርሽ እንዴት ተፈላጊ፣ ወንድ ልጅ ቀር በሙሉ ተፈላጊ፣ ሴቶች ደግሞ ትዳርም ቢኖረውም ባይኖረውም እየመጡ በላዩ ላይ የሚፈልጉት ይሄ አይቻልም። እኛ ሴቶች በጣም ጠንካራ ሴቶች ነን፣ እንችላለን። እንኳን አንድ ልጅ አይደል ሶስት አራት ብንወልድም እንችላለን። እሱ እኛን ዝቅ የሚያደርግ ስራ እየሰራ እኛ አብርሽን ጀግና ነው ብለን ማመስገን እኔ አልችልም። እኔ ለራሴ አይመጣልኝም። እንዴት ሴት ሚስቱን የ8 ወር እርጉዝ ሁና እንኳ ሊያከብራት አልፈቀደም። እሱ ቁጭ በይና አውሪ በቃ ያላላት አሁን ዛሬ ቆማ ስታወራ ያንን ቪዲዮ እኔ ውስጤ እንዴት እንደሚንቀጠቀጥ፣ ቁጭ ብለሽ አውሪኝ እሺ በቃ ብሎ ቦታ ያልሰጣት እንዴት ነው አብሮ ቢሆኑ ነገ ተከባብሮ አክብሯት ይኖራል ብዬ እኔ ራሴ እኔ እንጃ ተስፋ እንደቆረጠ ሰው ነው የማወራው። ለምን ብትሉ ልጁ ተበክሏል። በቃ ሴቶች እኒህ ህገወጥ ሴቶች ማለት ነው እየመጡ በክለውታል። ሁሉም ሴት ምቾት ያለው ነው የሚመስለው። ትዳር የማፈልግ ሴት እና ከሱ ጥቅም የምፈልግ ሴት እኮ የማይሆነው ህይወት ነው የምታሳየው። ሩታ ደግሞ ቤቴ ቤቴ የቤቴ በቃ ትዳሬ የኔ ነው አንተ ብቻ የኔ ነህ በምትለው ጨቅጫቃ ብሎ ሲናገራት በእውነት እኔ ኪሎ እየቀነስኩ ነው። ይሄ ምንድን ነው? የህግ ተገቢ ያልሆኑ ሴቶችን አመለካከት ይዞ እየተጓዘ ነው። ያ ደግሞ ትክክል አይደለም፣ ለትዳር አይመጥንም። የነ ሄርሜላ ድርጊት ለትዳር የሚሆን አይደለም። አብርሽና ሩታ የምናውቀው በፍቅር ነው፣ በአንድነት ነው የምናውቃቸው። በሚዲያውን ያንጫጩት በፍቅር ነው። ነገር ግን ፍቅራቸው እንዲዘልቅ ነው መስራት ያለብን እንጂ እንዲለያዩ እኔ ታወዳ ቢያቆሙ ብዬ ላለሁኝ። ሰዎች መጥተዋል፣ እናንተ ቀጥሉ። እኔ በጣም ስሜቴ ይጎዳል ማለት እነሱ ተለያይተው ማየት አልፈልግም። እንደ ማንኛውም ወደስ በጣም ነው እኔ ውስጥ የሚሰበረው። ማለት ሩታ በጣም መስዋዕት እንደከፈለች ከቤተሰቧ ከብዙ ዘመድ አዝማዷ ርቃ እየኖረች እስከ ገባይ ድረስ ማለት ነው። በጣም ነው የምታሳዝነኝ። እና ውድ የመዳም ቅመሞች፣ የቤተሰብ ቅመሞች ከጎና እንሆናለን። ነገም ተነገ ወዲያም ስራውን እንዲቀይርላት እንናገራለን። ቀጥሉ እናንተ።
ይቅርታ አድርግልኝና ፉፉ ማለት ነው። እዚህ ጋር ስራ ይቀየርላት ምናምን ስራ አትበይ፣ አንቺ ራስሽ ስራ አትበይ። ይሄ ስራ አይደለም። ይሄ ዝሙት አስተማሪ ነው። ምንድን ነው ስራ ስራ የምትሉት? ስራ አይደለም ይሄ። ጥግ ድረስ ብልግናቸው ነው እያሳዩ ያሉት።
በሚያደርገው ነገር ለመቀጠል ነው የፈለገው።
ማንም ሰው ስራ ነው
ገባሽ? እሱ አሁን ነገሩ እንዲቋጭ ስላልፈለገ ነው እንደዚህ ያልኩት። ያኔ ያመጣት ሴትዮ የምፈልገው ቦታ አላት። ለምን ህይወት የተሳካ እሱን በማግኘት እያለች ስለሆነ የሆነ part አላት። ለምን ብትሉ እሷን ማድረስ የሚፈልግበት ቦታ አለ። ያን ደግሞ እናውቀዋለን ሁላችንም፣ ስሙን አልጠራም እዚህ። ያን ነገር እስካሳካት ድረስ የሄርሜላን ከሩታ ህይወት አይወጣም። አብርሽ ጠብቆ ፋፊ ምናሌ ትላላችሁ። ሴቶች የሚመጡት እሱ መጠቀሚያ ነው እያደረጉት ያሉት፣ አልገባውም እንጂ ማለት ነው። ስለዚህ እኔ ያን ማለት ፈልጌ እንጂ ስራ ነው ብዬ እኔ አንድ ቀንም ሰርቼ አላውቅም። ብዙ ሰው ስራ ነው ሲል እናደድ ያለው ስራም ቢሆን እኔ ይሄ ስራ አይመጥንም ለማንም እንደማይመጥን ነው እኔ ብዙ ጊዜ የምናገረው። ሄዱ እናንተ አስተያየት ያላችሁ።
እና ይቀጥ ኔትወርክሽ ከተሰራ ስለማትሰሚ ነው። ቅድም እንትን ያልንሽ አትሰሚም ነው ያልነው።
Yeah፣ ልክ ነሽ። አሁን ማለት ነው ይሄ ባይዞ የሩታ ፋንታ ነው። የሄርሜላ ቻናል ለማሳደግ አለቅሳለሁ በሄርሜላ ቤት ካለት የራሷ ፋንታ ነው። ይሄንን የሩታ ብቻ ነው። በሄርሜላ ቤት መጥቼ የሄርሜላ ቻናል ለማሳደግ አለቅሳለሁ እናገራለሁ ካለ የራሷ ፋንታ ነው። አንድ ሰው ለአንድ ሰው ቻናል ይከፍታል፣ ማድረግ ያለበት ነገር ያደርጋል። ከዛ ለዛ ሰው ይተውለታል። ከፈለገች ከአብርሃም ከፈለገች ከማንም አምጥታ መስራት ትችላለች። ሩታ ግን መነገጃ መሆን የለብሽም። Even ሁለት ነፍስ ሆነሽ ይሄ ነገር እኛ ማየት አንፈልግም። አንድ እርጉዝ ሴት ማድረግ የሌለባት አታድርጊ።
ምንም ድሃ ብትሆን ሴት ልጅ እንኳን ካረገዘች
ስራ ፈች አይደለንም ልንገርሽ፣ እኛ የመዳሞች ቤት እየሰራን ራሳችን የምንደብር ሰዎች ነን። ነገር ግን የሚያደርጉት በሚዲያ ሕፃንም ትልቅም ትንሽም ስለሚከታተላቸው ድርጊቱ ትክክል አይደለም፣ ይሄን አንቀበልም ነው እያልን ያለ ነው። ደግሞ አስተያየት መብት ከተሰጠን፣ እንደዚህ ሚዲያ ላይ መድረክ ከተከፈተልን አስተያየት የመስጠት መብት አለን። አንቺ ምን አገባሽ? አንቺም አሁን comment ጽፈሽ እኮ አንቺ አሁን
ቆይ እስከ አይደለም አንቺ ለራስሽ አንቺ ማን ሆነሽ ነው? እኛም እኮ አንቺ አናቅሽም። እሱ እኛ ያቀን ማለት ይወቀን አይወቀን ለእኛ ተይው። አንቺ አሁን እኔ አንቺን አላቅሽም። ምን ልታደርጊ እኔ ቤት መጥተሽ አንቺ ማን ነው እኛ የምትመክሪኝ?
ይሄን እያየ ወንዶች እንዲበላሽ አንፈልግ ነው።
እንደናንተ አይነት እኮ ናቸው። እንደዚች እኮ የሄርሜላ ምክትል እኮ ናቸው እነዚህ ሸሌ ሸሌ ሴተኛ አዳሪዎች ማለት ነው። መጥፎ አታናጉሪኝ እናንተ የወንድ ልክስክስ ማለት ነው። ወንድ የምታተራሙስ ሴቶች ናቸው እንደዚህ የምትሉት። አብርሃም ጀግና የምትሉት እናንተ ጃናዎች፣ እናንተ ጃና ጃና ሰው ብቻ ነው ጀግና የሚለው አብርሃም በሚሰራው ስራ ፋራ ሁላ ጀግና ምን መስራት እንዳለበት ምን እንደሚሰራ ራሱ አታውቁም እኮ እናንተ። አትምጡብኝ እኔ ቤት ሲጀመር ዝም ሁላ anyway ማለት ነው። ስለዚህ በቃ ዋናው target ያለባት ሩታ ናት። እዚህ ጋር ሩታ ሸዊት ራሱ ነው ያወጣሽ። ሩታ ናት target መጫወት ያለባት እዚህ ጋር።
የቪዲዮ ቢለቀቅ ያየውን አላየሽም እንዴ? የባለፈ የመጀመሪያ የተለቀቀውን እና ያንን ሲያስተያዩ ሩታ ስትኖር እኮ ነገሩ ሁላ ይቀያየራል።
Yeah፣ ስለዚህ ኮከብ እኮ ናት፣ ድምቀት እኮ ናት። ስለዚህ ማለት ነው አንቺም ሆኔ ባልሽን ማለት ነው የሰው ቻናል ማሳደጊያ መሆን የለባቸውም። በሰው ቤት የምትመጪ ይልቅ በራስሽ ቤት ነይ፣ እያለቀስሽም እየሳቅሽም በራስሽ ቤት ነይ። እናንተ የሚገባቸው አድርጋችኋል። ከአሁን በኋላ እንደ ጽጌ፣ እንደ ዳኒ፣ እንደ ሌሎቹ ሞተኪያ እናስገባታለን ብለህ ግን ማለት ነው እንባሽን ይሁን ለምን እንትን አታለቅስም? ሴተኛ አዳር ለምን አታለቅስም? እንዳታለቅስ በሰው ቤት እንኳንም አይደለም ህመምሽ ተሰምቶሽ እንድታለቅሽ ማለት ነው። ስቀሽ እንኳን እንድታለቅሽ አንፈልግ። ስቀሽ እንኳን አይደለም ህመም ተሰምቶብሽ በሰው ቻናል ልታለቅሽ ስቀሽ ስቀሽ እንኳን ማለት ነው እንባ ማየት አንፈልግ። አራት ነጥብ። ከዚህ ውጭ ግን እኛ እህቶች አለን። በምትፈልጊው ነገር ከጎንሽ ነን። ከምንም በላይ ደግሞ ሞራል አለን። ሞራል ያላችሁ እህቶች ነው ያሉ ብታውቂ፣ አንቺ የሚወዱ፣ አንቺ የሚከላከሉልሽ፣ even ቤተሰቦቻቸው የተሰደቡ እህቶች ነው ያሉ። ማንም ለሀጫምና ክፍት አፍ ማለት ነው እንትን ለሀጩ ያላጸዳ የሚሰድበን ሰዎች አለን እዚህ ጋር። ስለዚህ እኛ በ share፣ በ subscribe፣ በሞራል ካገዝነሽ አንቺ ለምን ለምጠብቂ ሩታ ራስሽን አስከብሪ። ያ እምቢ ማለት ልመጂ።
እኔ ደስ ባይለኝም እኔ የትናንትና ውሳኔዋ በጣም ውስጤ ያኔ እሷ እንዴት ትከበር ስለምፈልግ ደስ ብሎኛል።
በሰው ቻናል ላይ
ምንም አታመጡ። ከታች ያላችሁም ዳይበር ካላችሁ ውሳኔ የሰው ልጅ ሲደርስ ራሱን ያስከብራል። እሷ ፈላጊ እሱ ተፈላጊ ሆነው እየቀጠሉ ስለነበረ የትናንትና ውሳኔዋ ሴትነቷን አሳይተኛለች። ጀግና ናት። በቃ ነገሮች እንዲቋጩ ማድረጓ፣ እሷ ላይ ድራማ እንዳይሰራ ማድረጓ ደስተኛ ነኝ።
እሷ እኮ እናቆም እያለች ናት። ሸው እንትና ማለት ሩትዬ ማለት ነው። ሩትዬ እያዩዋቸዋት ከሆነ ድራማው ሂዱ ፈትሹት። ይሄ ስራ ይብቃን እያለች ነው። በሌላ አማርኛ ይሄ ስራ ያስጠላል፣ ህዝብ አያስተምርም፣ ህብረተሰብ አያስተምርም፣ በቃን እያለች ነው ሩታ። ሊሰማት አልቻለም ባሏ። ሩታ በተዘዋዋሪ መንገድ አልፈለገችውም። ስለዚህ ስማት፣ የሴት ልጅ ማለት የሴት ልጅ ድምፅ ይሰማ። የወንድ ልጅ ብቻ አይደለም መሰማት ያለበት፣ የሴት ልጅን ድምፅ ይሰማ። ሴት ልጅ ለትዳሯ ምን ምን መምጣት እንዳለበት እንደሌለበት ታውቃለች። ስለዚህ የሩታ ድምፅ ይሰማ እያለ ነው አብርሃም። በቃ ይሰማ። በሰው ቤት አታስለቅሳት፣ አታስረግማት። ይበቃሃል። የነገድክባት አንተ እንኳን አላመሰገንካትም። አንተ እንኳን በፈጣሪ ነው እንጂ አንቺ ያረግሽልኝ ነገር የለም ብለሃት አይደል እንዴ? ሌሎቹ ታዲያ ምን ምን ይበሏት እስኪ? ስለዚህ በቃ ሩታ ራስሽን ጠብቂ፣ በቃ ራስሽን ጠብቂ፣ በአቋምሽ ጽኒ። እከለ አገኛታለሁ እከለ ፈልጋት እንዳትይ፣ ውሃ እየተራጫጭሽ ነይ ከማርክ ጋር። እምቢ ካልሽ ባልሽ ካልተስማማሽ እስክትስማሚ ድረስ
መሽቆል አርጊው ስልክሽን፣ ለማንም ከፍተሽ እሺ አትበይ።
Yeah፣ ረስቸው ደግሞ አንድ ማርኬ ደግሞ ምነግርህ የመጨረሻ፣ ቆይ ለማርኬ ደግሞ የምነግረው ነገር አለ።
ማርኬ ደግሞ ማለት ነው ሩታ ጋር አትጫናት፣ እንደ ጤፍ አትጫናት፣ እንደ እህል አትጫናት፣ ሩታን አትጫናት። ሩታን የምትጫናት አንቺ ቤት እስካርጊ ሩታን የምትጫን ያህል ሄደህ አብርሃም ወንድምህ ጓደኛህን ተጫነው። ስለ አብርሃም ስትናገር አልሰማሁም። አብርሃም ስትመክር አልሰማሁም። እየመጣህ እየመጣህ ሩታ ጋር ትለጠፋለህ። ምንድነው ችግርህ አንተ ማርኬ? ምን ታደርገህ ሩታ? ቤተሰቦች ሄደሽ ይቅርታ ጠይቂ አልካት፣ ሄደች። ጠርቼ ይቅርታ ጠይቂ አልካት፣ ይቅርታ አለችው። ሁሉ ነገር ትታቸው አመት በዓል አንድ ላይ አክብር ብልሃት አከበረች። ምን ታደርግህ ከዚህ በላይ ማርኬን? አንድ ደቂቃ ስጪ፣ አንድ ደቂቃ ለምንድን ነው ወንድ ወንድ ልጅ ሂደህ አንተ እንደ ወንድ ሆነ ቆፍጠን ብለህ ማትናገረው ወንድምህ ጓደኛህን? እንዴ ሩታ እኮ ልቧ ስትከፍት ለምን ነው ገባህ ወጣ ሆስፒታል አደረከው እኮ ልቧ። Remote እኮ አይደለም አንተ የምትቆጣጠረው ማርኬ። አንዳንድ ጊዜ ደግሞ ጀግና ጀግና ሲሉ አትሄድበት ብዙ። ምንድን ነው ጀግና መሆን የማየውን ያህል ማለት ነው። አብርሃምን ሄደህ ልክ ልኩን ስትሰጠውና ወደ ትዳሩም እንዴት መመለስ እንዳለበት ስትመክሩ ብቻ ነው ጀግና የምልህ። ሴት ጋር መጥታ አሁን የፈለግሽ አድርጊ ቆየት ብላ ደግሞ አስቢበት 2 ቀን 3 ቀን ከማን ጋር ልትኖር ነው እድል የምትሰጠው? Even እኮ እና እንመልስልኝ ስትለው እኮ ትቷት ረግጧት እኮ ነው የሄደ። ሩታ ረግጣው ብትሄድ እኮ ያኔ አንተ እኮ ሩታ እኮ ራስሽ እንዴ ነው አለ። አብርሃም ግን አንድ ቀን ሰርተሃል አላልክም። በሰራ ቪዲዮ ባለፈው ከቤቱ ሲያስወጣት እንኳን ለምን አስወጣኸው አላልክም። አንተ ራስ ወዳድ አትሆን፣ መጥፎ ነገር እንድናገር አታደርገኝ። ከሩታ ራስ ውረድ። በስነ ስርዓት መፍረድ ካለብህ ደግሞ እኩል ፍረዳቸው። ሄድና አብርሃም ልክ ልኩን ስጠው። ከሩታ ራስ ውረድ። خلاص አትገናኛናት፣ በቃ አታገኛት። እንዴ ባለፈው አመት በዓል ያደረጋት ነገር ያ ሁሉ አደራ ሰጠ፣ ያ ሁሉ ፏ ብሎ እንዲውል አድርጋ እንኳን ምንድን ነው ያደረጋት ሩታ? ምን አደረጋት? ከቤት አስወጥቶ ውሽማው ነው ቁጭ አድርጋ አብርሃም። ይሄ ስህተት ነው አላልኩም። ለአብርሃም አግኝተህ ስትነቅፈው አላየንም ወይስ አንተ በሚዲያ ላይ ጭዋ ጭዋ የተጫወትክ ነው፣ በውስጥ ደግሞ የሆነ ነገር እያደረግክ ነው? የሁለቱ ልዩነት ትፈልጋለህ እንዲ አንተ ማርክ፣ ለራስክ ነው የምነግርህ። እረፍ እንዴ! ይቀልላል እንዴ? ዝም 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 ስንላችሁ ደግሞ አናታችን ላይ አትውጡ። خلاص ሩታ ሰምታለች ወንድሜ ብላ አማክርሃለች። ስታማክር ደግሞ ትወዳት ከሆነ የምታከብራት ከሆነ ባልዋን ንቀፈው፣ ባልዋን አስተካክሎ፣ ባልዋን ወደ ቤቱ እንዲመለስ አድርግ። እንደ ወንድም ሚስት አይደለችም አይደለም። አሁን ሩታ እምቢ ያለች አብርሃም ነው እምቢ ያለ አይደለም እንዴ? ፍቺ ስታስብ መደንገጥ አይደለም። ፍቺ ልታስብ ያደረጋት moment ኦች ያኔ በቤታቸው አንተና አብርሃም መቅረፍ አለብህ። አንተ እንደ ጓደኛ እንደ ወንድም ሩታ ጋር እየመጣ አስሬ አትለጠፍ። ማነክ ማርኬ አስሬ ሩታን አትናገራት፣ አስሬ ሩታ አትውቀሳት፣ አስሬ ሩታ አትጫናት። የእሷ ህይወት አንተ አትኖርላትም። ሄድና ጓደኛ ምከር፣ እንደ ወንድ ልጅ አታብዛው። እንደ ሄድብሃለሁ ማርያምን አሁን ካየኸው ማለት ነው። ቀጣይ ስትጫናት ካየኸው ሄድብሃለሁ። እረፍ። ቀልዳል እንደ እየመጣ ሩታ ጋር ይጨፍራል። እየመጣ አንድ ሩታ ጋር ይጨፍራል። እየመጣ ሩታ ግቢ ውጪ፣ ይቅርታ ጠይቂ። አሁን ስትወድቅ እንደዚህ እንኳን እንደዚህ እናንተ by the way ማለት ሆዳደር ማለት ነው፣ ሆዳሞች ማለት ነው። እናንተ ሩታ ማለት ነው። ሩታ በቻናል በራሷ በስሟ ቻናላቸው አሳድጋ እንኳን ማለት ነው ፍቅር አትሰጥም ተብላ እንኳን ማንም YouTuber ወጥቶ በእሷ ነው እንደዚህ ቀና ያልነው እሷ ናት ፍቅር ሰጥታን ሀገራችን ያስጠራት ብላችሁ እንኳን አልወጣችሁም። አይናችሁ ጣማት እያንዳንዳችሁ ማለት ነው። አይን አውጣዎች፣ ከሃዲዎች፣ የቡታጅራ YouTuber ኦች ማለት ነው። Even ፈረንጅ አለ ይመስለኛል፣ ትንሽ ፈረንጅ አለ። ማና የምትባል ደግሞ አለ ረስቸው ነበር። እይ የምትባል ደግሞ ያኔ መብላታችን ስህተት ከሆነ ስህተት ነው አውቀህ ዝም በል። ገባ? አዎ ስህተት ነው። ስትጀምር እየጨፈርክ እየሳቅ አልነበረም? ቤተሰብ ቤት ሄደህ 7 ሰዓት ሌሊት ማታ ነው። ማን አትብላለ ማታ ሳትበ አንተ ጾመኛ ነህ። አንተ እንትን ትቀበላለህ። ጾመኛ ነበራችሁ። ዳቦ ገዝታችሁ መብላት አትችሉም። ዳቦ ሰርታችሁ በስልስ በሽሮ መብላት አትችሉም። ግዴታ ዶሮ ነበር ስትጠብቅ የነበርክ ሙሉ ሌሊት ሳትበላ። አስመሳይ ሁላ ማንሽም እያንዳንዳችሁ ሩታን ስትነቅፉ እንዳልስማ አጥቤ እንዳልሰጣችሁ እያንዳንዳችሁ እዚህ ጋር አርፋችሁ ተቀመጡ። ወራዳ ሁላ ክብሯና ምንነቷ እንባ ሸጣላችሁ እንኳን አንድ ወንድ ወጥቶ እንኳን no ሩታ ይሄ አይገባትም፣ እንደዛ አትበሏት፣ እንደዛ አትጻፉላት ማለት እንኳን አልቻላችሁም። ከሃዲ ሁላ ሲያስጠሉ በቤቷ በልቶ በእጇ በልቶ በእንባዋ ቻናላቸው አሳድጎ ኧረ ፈጣሪ ደም ያስበላችሁ እናንተስ ይዟችሁ ሂድ ይሄ ብር ማለት ነው። አብሮሮ ይውሰዳችሁ። ባለጌ ባለጌ ልጆች።
እንዴ ሩታ እነሱ ምን አረጉ?
ኧረ የእነዚህ ወንዶች ቤት የላቸውም እንዴ? ቤት የላቸውም የእነዚህ ወንዶች?
የላቸውም። አንድ ነገር
የአዲስ አበባ እንደ አብርሽ ቤት እንዲቀመጥ ነው እንዲህ የመጡት? አፈር ያስበላቸው።
እኔ ስለ ወንዶቹ ሳይሆን አይደለም እነሱ ማለት ነው። ትናንትና ዩቲዩቤ ሊሸጠው ነበር፣ ዩቲዩቤ እኮ መሸጫ ጊዜ ነበረው እያለ የሚናገር የነበረው ወንድ ልጅ እንኳን ዛሬ እኔ እኮ አንቺ እንዳሳደግሽ ነው እንደ የምታስቢ ብሎ የካዳት እኮ ነው። ግልጽ አድርገው እኮ ነው የካደው። አባይ ቲቪ እኮ በቃሉ እየተናገረው እንኳን ክዶታል። ምን ነው ብርቅ ሆነባችሁ የእነሱ ብቻ እንዴ? ባለቤቱ ሳያከብሩ እንዴት ባለ ጎረቤት ያከብረሻል? ባሏ ያላከበራት እንዴት ነው ሌላ ሰው የሚያከብርላችሁ? ባሏ አይደለም እንዴ ማንም ከሴተኛ ዳሪ አፏ የሚከፍትላት? ሴተኛ ዳሪ ከጎኑ ቁጭ አድርጎ አይደለም እንዴ የሚሰድባት? ይሄ ነገር እሷ ባትመጣም እንዴ መኪና አንተ ተነስተህ ሂደህ ሚስትህን በራስህ ወደ ቤቷን አልመለስካትም። ነይ ብለህ በታክስ ከምትጠራት።
ያለሽም ሸዊት።
አትሰሚም፣ እያወራሽ ከሆነ አትሰሚም። ጉድ እኮ ነው።
ኔትወርክ የለሽ።
እውነት አንተ ለሰላም ከፈለካት ማለት ነው።
ሸዊት አትሰሚም፣ ማሬ አትሰሚም።
ኔትወርክሽ አስተካክይ። በባጃጅ በታክሲ መምጣቷ እንኳን በታክሲ መጥታ እንኳን ውሃ ቀዝቃዛ ቢሰጣትና በስነ ስርዓት ቢያስተናግዳትስ?
ኧረ ቁጭ አድርጎ እንኳ ጥያቄ ቢጠይቃት በቁሟ እንደ ድሮ እንደ ሩታ የድሮዋ እንደ ሌጣ ሰው በቁሟ እኮ ነው ጥያቄ የሚጠይቃት።
እንዴ ችግር የለውም።
ይሄ እኮ ነው የሚያናድደኝ።
ደግሞ ማለት ነው ቁጭ አርጋት፣ ቁጭ በይ ሩታ፣ ለራስሽ ቁጭ በይ፣ ቁጭ በይ። ቁጭ ማለት ሲቻልሽ እግርሽ ቁጭ ይላል። ግን ይሄ እዛ ፓርክ ላይ ያለ ድንጋዮች ለመሬት ላይ የተቀመጠ
ቤት ያስቀምጣሉ እንዴ? ቆመውባት ሰው
ሩታ መሬት ላይ ተቀምጣ እንዴት ልትነሳ ነው? የሚቆሙበት ቦታ የሚሰሩበት ቦታ መቀመጫ የለውም።
ድንጋይ ያለ ትላንትና የተቀመጠችበት ቦታ ለራሷ ድንጋይ ያለበት ቦታ አግኝታቸው
እና የሰሩበት ቪዲዮ ላይ ቪዲዮ የሰሩበት ቦታ ላይ የለውም። አማሬ ቪዲዮ የሰሩበት ቦታ ላይ ነው ፎቶ የተነሳችበት።
እኮ ቪዲዮ ያለበት ቦታ መሄድ አለባት። እሷ ደግሞ ራሷ ትንከባከብ ሞላ ዋዝ ወንዱ ቁጭ በይ ሌላት እሷ ራሷ የምትሄድበት ቦታ ቁጭ ማድረጊያም ሊኖረው ይገባል እንዴ። በዚህ ልክ ደግሞ ቁጭ ማለት አለብሽ የለብሽም ደግሞ ልንጨቃጨቅላት ነው። ሩታ ቁጭ ማለት ያለብሽ ቦታ ቁጭ በይ። 30 ሰከንድ ብሎ አትቁሚ እንዴ። እግርሽ ደም ነው እንትን የሚለው።
እያረፉ ይሆናል አንቺ የሚቀርጹት ሩታ ማይላብ ቆይ እንጂ።
እና ያረፍ የለም cut ሲደረግ እኮ ይታወቃል። Cut ሲደረግ እኮ ይታወቃል። ያረፉ ከሆነ እኮ cut ሲደረግ ለምን የሸዊት ቦታ ሰው አስገባችሁ? የሸዊት ቦታ ሰው አስገባችሁ። ማን? እሺ ብስራት።
እኔ አስገቢያት።
እያወራች አይደለም።
እኔ ከታች ሆናለሁ። ሳቢ አሸዊት።
እሺ ላ ብስራት ብስራት።
ሳቢያት።
በቃ ብስራት ወሬዳ።
ማንስማ እያወራች አይደለም።
እሺ anyway ማለት ነው cut የተደረገ አይደል? Cut ሲደረግ ይታወቅ። በቃ ሩታ ቁጭ በይ። Even ቁጭ የሚባልበት ቦታ ቁጭ ብለሽ ከፈለግ ተጨቃጨቅ፣ ከፈለግሽ ተመናጨቅ። خلاص ግን ቁጭ በይ። Even ቁጭ በይ خلاص። እንዴ አንቺ ሰው ደግሞ ኔትወርክ ሲያስተካክልሽ ነው።
ዛሬ ደግሞ
ስለዚህ ሀሳብ ካላችሁ ሰዎቹ ነው ሀሳብ ያላችሁ ሰዎቹ ማለት ነው። በዛሬ ቪዲዮ አንዳንድ ጻፉ። መሳቅ ነው አመል ሀሳብ ስጡ። እዚህ ጋር ያላችሁ ምንድን ነው የምትሰሩት? መሳቅ ነው አመል ያለ ወለተ ገብርኤል ማማ ሀሳባችሁ ስጡ። ዝም አትበሉ። ያለ ሌላ ሰው እናስገባ።
Hi guys፣ ሰላም ሰላም፣ እንዴት ናችሁ?
ነይ
ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ peace።
መርሓባ እንዴት ነሽ? እሺ ሮዛ ቆይ እናስገባችኋለን። አንዳንድ ጻፍ እናስገባችኋለን። ወይ ያለን እግዚአብሔር ይመስገን።
እና እዚች ጋር እኛ ስራ ነው ስራ ነው ማለታችን ብናቆም አሪፍ ነው።
ሀሳብ ካለ ስጭ።
ይሄ ነገር ስራም ይሁን ምንም ይሁን ይቁም፣ ይበቃል። ግን ስራ አይመስለኝም በዚህ ልክ ደግሞ ልጅቷ ነጻነት ስጣኝ ካለችው ቆይተዋል። ሩታ my love ማለት ነው። በባለፈው ቪዲዮ እዚች ጋር እናብቃ፣ ውሸት ይበቃናል ብላ እኮ ልጅቷ ግልጽ አድርጋ ተናግራለች። ተለያይተናል ብሎ ተለቃቅሶ በተለያዩበት ቪዲዮ ማለት ነው። በዛ ቪዲዮ ራሱ ይበቃናል ውሸት እዚች ጋር እናብቃ ብላ እኮ ተናግራለች።
ይሄ ድፍን የሆነ ህዝብ፣ ማስተዋል የሌለን ህዝብ አላስተዋልንም እንጂ ይበቃናል ብላ እኮ ነጻነት ስጣኝ ካለችው ቆየች። ይሄ ድራማም ይሁን እውነትም ይሁን እኮ እናቁመው ካለችው ልጅቷ ቆየት ብለዋል። አባቱን አምጥቶ በአባቱ አሳመናት። ከላስ ስራው ቀጠለ። እዚህ ደረሰ። አሁን ደግሞ ፍቺ ጠይቃለች።
አንቺ ክፍታፍ ማለት ነው። ውጭ ከዚህ አይንሽ ውጣ።
ነጻነት ነጻ ሊሆን ብላ ራሷን እንትን ለማድረግ ጠይቃለች።
ምን አባሽ አገባሽ? በግ እኮ ዋጋ አለው። አንቺ የለሽ እንደ ዋጋ የሌለሽ ርካሽ።
ከላስ ይበቃታል። በዚህ ይሄን አክል ተሰቃይታለች። ይበቃታል። እኔ ይሄ መፍትሄ ይሆናል ብዬ አስባለሁ።
ዝም በያት እንዳትመልሽ።
Okay፣ እናመሰግናለን። ሸዊት አውሪ እስቲ። አይሰማም እኮ ድምጿ ሸዊት፣ በእናትሽ ሲያስጠላ ኔትወርክ።
Anyway ማለት ነው ስራ ነው አንልም፣ አርእስት የለውም። ስራ ነው እንዳንል ድራማ ተብሎ አልተጻፈም። ተከታታይ ወይም እንትን part one part two ድራማ የሚል የለውም፣ ርዕስ የለውም። ርዕስ እስከሌለው ደግሞ ድራማ ማለት አንችልም። ስለዚህ ድራማ አይደለም፣ ትክክለኛ ህይወት ነው እየሰሩ ያሉ። የምን ድራማ ነው? ድራማ የሌለም። ከዛም በፊት ተሳስተን ነው ድራማ ስንል የነበር፣ ድራማ መስሎን ነበር።
ሩታ my love ማለት ነው። ካስታዋሽ እኮ ከዚህ በፊት በሰሩት ድራማ እንትን ስራ ቪዲዮ እኮ ተናግራለች። ውሸት ይበቃናል ብላ እኮ ተናግራለች። አራት መጽሐፍ ግን የሚሰማት ነው ያጣችው ልጅቷ።
የክፍት ላኪ እንዴ። የሩታዬ ቻናል አሽከርክሩት ማሮቼ ማለት ነው። 30 ገባቻ። Share share አርጉት፣ share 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 አርጉት። ወይ ነው
30 ገብታለች።
ይሄ 30 ገባች እንዴ?
አዎ ገብታለች።
ገባች።
ፍትህ ለሩታ የምትሉ ልጆች ከታች እንግዲህ እናንተም ከጎናችን ሆኑ፣ ፍትህ ጠይቁ። ለሴት ልጅ እንደዚህ አይደረግም።
ሰላም ሰላም ብያለሁ።
እዚህ ጋር ማለት ነው። እሺ አውሪ።
አማን ናችሁ?
አለን።
Okay፣ ያው ይታወቃል። ማለት የምፈልገው ነገር ቢኖር ሩታ በጣም ታሳዝናለች። ጉዳዩ ደግሞ የእውነት ነው። ከዚህ በላይ መቼም ድራማ ነው ማለት አይችሉም እና
ሴትነት ወክለሽ በደንብ አስተያየት ስጪ። እኛ የእነሱን ድራማ ብቻ ሳይሆን እንደ ሴት ልጅ ነው ምን እየሰጠን ያለ ነው። እኛ ላይ ቢሆንስ ብለን ነው የምንፈርደው።
አልኩሽ እኮ እንዲያውም በጣም ትዕግስተኛ ናት እሷ። እሱ ደግሞ በዚህ ልክ ያችኛዋን ማስከፋት ያልፈለገው የሆነ በቃ ካላባበላት የሆነ ነገር የምታወጣ ትመስላለች እኮ፣ የሆነ ያሳለፈው ነገር አለ already ማለት ነው።
እንደዛ ሳይሆን እሷን ትልቅ ቦታ ማድረስ የሆነ ቃል የሚገባው ነገር አለ። ብዙዎችን አይታችሁ ከሆነ ብዙ ነገር አድርሷቸዋል። እንደነዛ ነው ማድረግ የሚፈልገው፣ ሩታ ጋር ሩታን መጠቀሚያ እያደረጉ ማለት ነው። ዩቱብ እንደማይንቀሳቀስ ጠንቅቆ ያውቃል። ለዛ ነው።
ለዩቱብ ነው ያችኛዋ ያን ያክል የምትለታምናለች።
ጥቅም ፈልጋ ነው ዞሮ እንደዚህ እያደረገች ያለ።
እኮ ጥቅሙ አይመስለኝም። ለራሷ ጥቅም ብቻ ይሄን ያክል
እኮ አሁን የተሰማሽን ይሄ ስራ የሚሰሩ ስራ አሁን አብርሽ ሚስቱ ላይ የሚያደርገው ነገር እንደ ሴት አንቺ ጋር ቢሆን ምን ታረጊ ነበር? እኛ አሁን ብዙዎች አሁን ሴት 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 አትበሉ ይሉናል። ወንድ አምላኪዎች አሉ። ይሄ ስራ እኛ ላይ ቢሆን፣ ይሄ ነገር እኛ ጋር ቢሆን ምን ያህል ስሜት ይሰማናል ብለን ነው እየፈረድን ያለ ነው አሁን። እና አስተያየት ስጪ።
በጣም ይከብዳል። አንደኛ ደግሞ እሷ ሁለት ናት፣ ነፍሰ ጡር ናት። ዛሬ ላይ እንክብካቤ ያስፈልጋታል። ምን አማረሽ፣ ምን ላርግልሽ፣ ያ ነገር ሁሉ አታ በተገላብጦሹ እንደዚህ ከማንም ጋራ አንዷ ስትወጣ አንዷ አንድ ብቻ ብትሆን እሺ፣ ስንት ሰው ነው ደግሞ በቃ በተመሳሳይ በጣም ነው የሚደብረው። የምር በጣም ነው ያሳዘነችኝ ሩታ።
የሚቻል ከሆነ ከጎኗ ነን። ያቺ ደግሞ ቢያንስ እንኳን አይደለም እሷ ነፍሰ ጡር ሆና እያየች ቀርቶ ባትሆን እንኳን ህጋዊ ሚስቱ እስከሆነች ድረስ እሷን ከደበራት ከህይወታቸው መውጣት ነበረባት። ግን በጣም በተለየ ሁኔታ፣ በሚደብር ሁኔታ አይታችሁ ከሆነ የሆነ ከልክ ያለፈ ያለ አይደለም መለራስ over በጣም በጣም ያማል። አሁን ለሩታ ያንን ማየት ቀራጩስ እንዴት ነው? በጣም ይከብዳል። ትክክለኛ ውሳኔ ነው ዛሬ የተናገረችው ሩታ። አልቸኮለችም ነው የምለው እኔ። በቃ ይህን ያክል የሚያኖርም ፈጣሪ ነው። አንድ ልጅ ጌጥ ናት ነው።
ትዳር በሽሩሩ አይሆንም። ሁለቱም ካልተሳሰቡ እሱ እንደፈለገ እየዘለለ እሷ ድስቱር የምትልበት ምክንያት የለም። አስተያየት የሚሰጥ ሌላ ሰው አሁን የገባሽ ይሆን?
እኔ ግን ማለት ነው ፉፉዬ አብርሽና ሩታ መቼስ ታውቂያለሽ፣ ከመቼ ጀምረን እንደደገፍናቸው ሁሉም ሰው ያውቃል። ገባሽ? ግን ደግሞ ማንም ሰው እንዲለያዩ አይፈልግም። ከኔ ጀምሮ ማንም ሰው እንዲለያዩ አይፈልግም። ግን ደግሞ አንዳንድ ሰዎች እንደዚህ በማለታችን ወይም ደግሞ አንድ ሩታ ስንቦስት ሌላ ሌላ ስንደግፍ በሌላ አይኔ እያዩ ነው። ግን ደግሞ እኔ ማለት ነው አስረግጬ የሚነግረን ነገር ቢኖር የኔ ሀሳብ ማለት ነው የኔ ሀሳብ ነው። ከዚህ እንደተጨማለቀ ከዚህ ህይወት ሁሌም እንደዚህ ጭቅጭቅ እሱም እንደሆነ ሚዲያ አሳልፎ ጭቅጭቅ ጨቃናት እያለ አስሬ እንደ ፍሬ እንዳለው እብድ ናት ብሎ ቢናገር ይሻላል እንጂ በየቪዲዮ በየቪዲዮ ጨቅጫቃ ስለሆነች ነው እንደዚህ ስለሆነች ነው ብሎ ከመናገር ሚስት አሳልፎ ከመስጠት ይልቅ ማለት ነው 24 ሰዓት መጨቃጨቅና ማልቀስ ከሚሰራ ስራ ማለት ነው እኔ ምን አለበት ተለያይተው እርፍ ይሉት። ምን ነፎች በእነሱ ነው እንዴ የተጀመረ? ምን አለበት እውነት ባርገውን እርፍ ብንል እርፍ እንላለን እኮ እንዴ። ፍች እኮ በእነሱ አልተጀመረም። ወይም ይንከባከባት ወይም ደግሞ ይተዋት በቃ። እኛ ራሳችን እኮ ግራ እየተጋባን እኮ ነው ያለ audience ለ audience። ለምን በቃ ወይም ይፋቱ ወይም ደግሞ አንድ ላይ ስነስርዓታቸው ያርጉ ወይም ደግሞ ተፋቶ ይለያዩ። መለያየት ባንፈልጉም ግን ደግሞ እንደዚህ ምርር ያለ ሲሆን ደግሞ በቃ እንደግፈዋለን። እንዴ ሰው ወዶ አይደለም የሚደግፈው እንደዚህ አይነት ሲመራው። እንዴ አንዳንድ ሰዎች አሉ እንደዚህ የምትፈልጉ አንድ ላይ መሆን አትፈልጉ ምናምን። ኧረ ተይ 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 حبيبتي ከኛ በላይ አንድ ላይ እንዲሆኑ የምፈልግ ሰው የለም።
እንተዋወቅ የለ እንደ ሀውዬ ማን እንደሚፈልግ።
እንደዚህ ነገር የት ሀገር ነው ብላለች እኮ። የት ሀገር ነው ባለትዳር ሆኖ እንደዚህ የሚያደርግ በየት ሀገር ነው? ማን ነው ያሳደገ? እንደ ጭንቅላታቸው ትንሽ አያስብም እንዴ? እኔ ቢሆን እሱ ብስቴ ባሌ እኔ አይደለም እንደዚህ የሚያደርግ ስልክ ከሌላ ሴት ጋር ባወራ እንኳን አናቱ ነው የሚለው። እኔ
አይደለም እነዛ እኮ ማለት ነው እነዛ እኮ ማለት ነው ልንገርሽ፣ እነዛ እኮ ምህረት እየመጣሽ እንደ ማሬ፣ እነዛ እኮ ማለት ነው ለሄርሜላና ለአብርሽ እኮ ልብስ ገዝቶ ማለት ነው ቃል ኪዳን ገዝቶ እሷን አግባት የሚሉ እኮ ናቸው። እኛ ሲነቅፍ የዋሉ ዛሬ ሌላቸው ሸውዱ። ምህረት sorry፣ በአንቺ ፊት መጥፎ መናገር አልፈልግም። እንዴት ነሽ? ድምፅሽ የተሰማ አይደለም ከውዴ። እኔ ጋ ነው አንቺ ጋ ነው? አስተካክይ እንትንሽ።
ራሴ እንትን ተበላሽቶ
ኧረ earphone ግዢ እንዴ! ስንት ነው እንዴ በዱባይ እንዴ? ሄርሜላ ትግዛልሽ ስትከፈል።
Earphone ሳይሆን ስልኩ አነካካሁት። በቃ ቻርጀር ቤት ተበላሽቶብኝ ነበረ። አነካካሁት፣ ነካካሁት፣ ኩላሊቱ ምናምን በታተኑት። ለማንኛውም እንዴት አመሻችሁ?
አለን ውዴ። ጉበትና ኮላሊት ልብና ኮላሊት ፈጣሪ ነበር የሚመረምረው እና እነሱ መረመሩልሽ እንዴ?
ቀን ጀምሮ ይኸው እንደዚህ አለ።
ወይ።